በትህትና ማደግ። ስለ ብዙ ነገር መጻፍ ይቻላል። ስለ ትህትና ግን ለመናገርና ለመጻፍም በእኛ ደረጃ ላሉም ድፍረትም ጥቂት ትዕቢትን ይፈልጋል። ትሁት ልትሆን ትችላለህ፣ ግን ትሁት እንደሆንክ ባሰብክም ሰዓት ትህትናህን አጥተኸዋል። ትህትና ከባድ የሚያደርገው ያ ነው። ትሁት እንደሆንክ እያሰብክ ትሁት መሆን አትችልም። ትህትና በመሆን ብቻ የሚገለጽ መንፈሳዊ ፍሬ ነው። ዴቪድም በዲብም እንዲህ ይላል፣ ታዋቂ መሆን እፈልጋለሁ፣ ምክንያቱም ስለ ታዋቂነትም ትሁት መሆንን እሻለሁ። ግን ምንድነው የኔ ትህትና? በዚህም ወጥመድ ውስጥ ተቀርቅሬ ለዚህ ነው ትህትናን እንዳገኘናትና መቼ እርግጠኛ የማንሆነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በትህትና ማደግ። ስለ ብዙ ነገር መጻፍ ይቻላል። ስለ ትህትና ግን መናገርና መጻፍም በእኛ ደረጃ ላይም ድፍረትም ጥቂት ትዕቢትን ይፈልጋል። ትሁት ልትሆን ትችላለህ፣ ግን ትሁት እንደሆንክም ባሰብክም ሰዓት ትህትናህን አጥተኸዋል። ትህትናን ከባድ የሚያደርገው ያ ነው። ትሁት እንደሆንክም እያሰብክ ትሁት መሆን አትችልም። ትህትና በመሆን ብቻ የሚገለጽ መንፈሳዊ ፍሬ ነው። ዴቪድም ቤድልም እንዲህ ይላሉ፣ ታዋቂ መሆን እፈልጋለሁ፣ ምክንያቱም ስለ ታዋቂነትም ትሁት መሆንን እሻለሁ። ግን ምንድነው የኔ ትህትና? በዚህም ወጥመድ ውስጥ ተቀርቅሬ ለዚህ ነው ትህትናን እንዳገኘዋትና መቼ እርግጠኛ እንደሆንን የማናውቀው። ትሁት ለመሆን እፈልጋለሁ፣ ከዚያ ያን ትህትና በማሳየት እታበያለሁ። በእስክሪብቶ ደብዳቤም ሊዋስም እንዲህ ይላሉ፣ ወራመዲው የተባለው ሰይጣንም አዲሱም ክርስቲያን ትሁት እየሆነ መምጣቱንም ለታላቁ ሰይጣን ሲነግረውም ታላቅየው ሰይጣንም ለወረመዲም ያለው ይሄን ነበረ። ወረመዲም እንዲህም ነው፣ ታማሚም አዲሱ ክርስቲያን ነው፣ መቼም ትሁት እንደሆነ ልትነቅፍለትም አይገባም። ትሁት ሆነ ማለት እቅዳችን ሁሉ ማሳካትም አንችልም ማለት ነው። ስለዚህ ሂድ ትህትናውንም አሳየው፣ ትሁት እንደሆነ ግለጥለት፣ ስለ ትህትናውም ይወቅ። መኖርም የታወቀ ትህትናውንና ትህትና በሆነ ያበቃለታል። እንደ ወሬው መሪ እንዳለውም ከትዕቢቶቹ ሁሉ በላይም የከፋው በቅድስናችን መታበይ ነው። ብዙዎቻችንም ያለምንም ምክንያት ትሁት እንደሆነን እናስባለን። ምክንያቱም ትሁት የሚመስለው ቃላቶችን ስለተጠቀምን ወይም አግኝተናቸዋል ስላለቀረቀርን ወይም ትዕቢትንም ስለተጠየፍን፣ እውነታው ግን ትዕቢተኞች በመሆን መጠነ በሌላቸው ላይም የሚታዩ ጥቂት ትዕቢትም ራስን መታገስ አንችልም። ወሊየም ሎም እንዳለው ትህትናን መልመድ ከፈለክ ትዕቢተኛ እንደሆንክ ማወቅና ማመን ያስፈልጋል። በሕይወትህም ሁሉ በዚህም በሽታ የተጠቃህ ነህና። አሁን ውይይታችንን ጀምር። ትዕቢተኛው በዚህም ለሚመስሉ የጻፈው በሚልም መነሻም መጀመሪያ ግን ለምን በትህትና እንደግ? መጽሐፍ ቅዱስ ምን ይላል? ትዕቢትም እንዴትም የከፋ ነው። የትህትናስ በፈጣሪያችን ዓይን እንደምን ያማረ ነው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 28 አንተ የተጠቃኸው ሕዝብ ታድናለህ፣ የትዕቢተኞችንም ዓይን ግን ታዋርዳለህ። ኢሳይያስ 66 ቁጥር 2። እነዚህም ሁሉ እጅ ሥራዎችና እነዚህም ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህም ወደ ትሕትና መንፈስም ወደ ተሰበረው በቃልህም ወደሚንቀጠቀጠው ሰውም እመለከታለሁ። መዝሙር 107 ከቁጥር 6። እግዚአብሔር ትሑታንን ያነሳል፣ ኃጢአተኞችን ግን እስከ ምድር ድረስም ያዋርዳል። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 34። በፌዘኞችም ርስም ያፌዛል፣ ለትሕትና ግን መጎስ ይሰጣል። ትንቢተ ሚክያስ ምዕራፍ 6 ከቁጥር 8። ሰው ሆይ መልካሙን ነግሬሃለሁ፣ እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድም ከአምላክ ጋርም በትሕትና ትሄድ ዘንድም አይደለምን? ማቴዎስ 18 ከቁጥር 4። እንዲህም እንደዚህም ሕፃንም ራስም የሚያዋርድም ሁሉ መንግሥተ ሰማያትም የሚበልጥ ራስ ነው። ሉቃስ 14 ከቁጥር 11። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ከፍ ይላል። ራሱንም የሚያዋርድ ከፍ ይላል። ኤፌሶን 4 ከቁጥር 2። በትሕትና ሁሉ በየዋህነትና በትዕግስትም እርስ በርሳችሁ በፍቅር ታገሱ። ዕብራውያን 4 ከቁጥር 10። በጌታ ፊትም ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 5። እንዲሁም ጎበዞች ሆይ ለሽማግሌዎችም ተገዙ። ሁላችሁም እርስ በርሳችሁ የተወደዳችሁ ትሕትናን እንደ ግል ልብሳችሁም ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታንም ግን ጸጋን ይሰጣል። የቤተ ክርስቲያን አባቶችን በተግባራቸው እንደተገለጡ ከመካከላቸውም ታላቅ ሆነ የሚወጡም ሁልጊዜ ለራሱ ዝቅተኛ ቦታ ያለው ነው። ራሱን ከልብ ያነሰ እንደሆነ የሚያስብ አባቱም በእግዚአብሔር ከሌሎችም ሁሉ አበው ተለይቶም ሲከበር ተጽፎ አንብበናል። አውግሬጢዮስም እንዳለውም አንድ ታዋቂ የንግግርም ጥበብ አዋቂ በንግግርም ትምህርት ውስጥም ትልቅ ሕግ ምንድን ነው ተብሎ ሲጠየቅ መናገር አለ። ሁለተኛውም ትልቅ ሕግስ ቢሉትም መናገር አለ። አሁንም ሶስተኛውም ተብሎ ሲጠየቅም ሶስተኛውም መናገር አለ። እኔም በክርስትና ትልቅ ሕግ ምንድነው ብትሉኝ ሁለተኛውም ሶስተኛውም ሁልጊዜም ትህትና ነው ምላችሁ። ወልያም ሎ እንዳለውም ሃይማኖትን ከትህትና ውጭ መኖር ማለት ከዓይን ውጭ ማየት እንችላለን እንደማለት ነው። ወይም ሳተነፍሱም በሕይወት እቆያለሁ ብሎ እንደማሰብ ነው ይላል። በጥልቀት ካሰባችሁበት ሰው ያለ ትህትና እግዚአብሔርን ማወቅ አይችልም። ከፍ ያለም ለማለትም ዝቅ ማለት ያስፈልጋል። አባታችን ወይ የሚለውን የጸሎትን ሁሉ አውራ ሲጀምርም በሰማያት ያለኸው አባታችን ብሎ ነው የሚጠራው።
መቼስ እግዚአብሔርን ከደመናትም በላይ አስቀምጦ ቦታውንም space ከዚህም በላይ የሚያደርገው ሐሳብ እየጸለየ እንዳልሆነ ይገባናል። እርሱ ከየትኛውም ስፍራ በላይ ግዙፍ ነው፣ ሰማያትም ይጠቡታል። በእርግጥ ድግም እርሱ ረቂቅ ነው። በዚህም ልባችን ዙፋንም ማድረግም ይቻለዋል። በሰማይ እንዳለው ሁሉ በጥልቀትም ሲጸልዩም እሱ በዛ አለ፣ ያለ እርሱ ምንም ነገር ሕልውና የለውምና። ነገር ግን በሰማያትም ያለው የምንለው የእኛ በዝቅተኛ ምድር ማለትም በውድቀትና በውርደትም ስፍራ ላይ ሆነንም የእሱንም ፍቅር ከፍታ እንገልጣለን፣ እያየንም ስለሆነ ነው። ያ የሰማያት አባት ነው። ዝቅም ማለትም የምንጠራውም እርሱ ሁልጊዜ ከላይ ነው፣ ከፍቅርም ዝቅ ብሏል። ከፍታም ወርዶ በምህረትም ጎብኝቶናል። የኃያላን ተቀድሶ ከምልአትም አንሶ አያውቅም። እኛ ግን ከምድር ወደ ይሄን ጥሪ የምናቀርበው ኢዮብም መሬትም ከኢዮብም ወዳጆች መልካም ቃልም በላይም የተወደደ እኮ ስለዚህ ነው። ኢዮብም ከመቆመበትም ስፍራ ሆኖ እግዚአብሔርን ጠራው። ከሕመሙም ሕመሙን ካሰበበትም ቁጣ እጦትም ከማጣትም ስሜትም ጉስቁልና ሆኖ እግዚአብሔርን ጠራው። ከምድርም ሆኖ አለመስማትም ልብም ተከፍቶ አንደበትም አለማቅረብም መሬትም ወጥቶ አደነቃት፣ አፉንም አልሞላም። ካለበትም ሆኖ እግዚአብሔርን ጠራው። ወዳጆቹ ግን ይህንም ታላቅ ምስጢር ተሰወረባቸው። ተሰውሮባቸውም ሳለ እንደማያውቁ አስመሰሉት። ኢዮብ ግን እግዚአብሔርን እንደሚናገረው ከታላቅ ዙፋኑም ተናገሩት። ፈርተውም ሳለ ከፍርድም ወንበርም ከመስመጥም ከፍታም ተናገሩ። ምድር ላይም ከሆኑትም ከምድር እንጣራትም ከፍታ በቅሎም አንዶትም ሳለ ከሐሰትም ምሕረትም ፈፎት አጥንተውም ካሉበትም እንጀምር። ትዕቢት ግን ከከፍታም ለማየትም ስለሞከረ ጌታችን ከገለጠበት ሰማያትም አባት ጋርም መገናኘትም ይሳነዋል። ራሱን በከፍታ አስቀምጦ ስለሚናገር እግዚአብሔርን ከፍታ ማየትና ማግኘት አይቻልም። ለዚህ ነው ነቢዩ ኢሳይያስም ምዕራፍ 57 ከቁጥር 15 እንዲህ ያለው፣ ለዘላለም የሚኖር ስሙ ቅዱስ ነው፣ ከፍ ያለ ልዑልም እንዲህ ነው ይላል፣ የተዋረዱትን ሰዎች መንፈስ ሕያውም ያደርጋል፣ ሕያውም ያደርግ ዘንድም የተቀጠቀጠውን ልብም የሕያው አደርግ ዘንድም የተቀጠቀጠውና የተዋረደውን መንፈስም ካለው ጋርም በከፍታና በተቀደሰ ስፍራ አስቀምጠዋለሁ። ጌታችንም በተራራው ላይ ስብከትም ከዚህም ዝቅታ የሚጸልዩ ብቻም ወደ ከፍታው መንግስትም እንዲገቡ ነግሯል። በመንፈስም ድሆችም የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ማቴዎስ 5 ቁጥር 3። ውርደትም ትዕቢትን እንደምትቃማም ሁሉ ትሕትናን ከፍታን ይከተለዋል። መጽሐፈ ምሳሌ ምዕራፍ 11 ቁጥር 2። የትዕቢት መሰረት ራሱ ከሌላው ጋር ማነጻጸር ነው። እንደሆነም ሁሉ ትዕቢትም ሌሎችንን የመብለጥን ጥማት ነው።
ከባልንጀራህም በላይ ሀብታም የመሆን ጥማት፣ ከባልንጀራህም በላይ ጎበዝ የመሆን ጥማት፣ ከባልንጀራህም በላይ ታዋቂ የመሆን ጥማት፣ ከባልንጀራህም በላይ ትሁት የመሆን ጥማት፣ ከባልንጀራህም በላይ ጻድቅ የመሆን ጥማት፣ ከባልንጀራህም በላይ አዋቂ የመሆን ጥማት። ሁሉም ትህትናም የራስን ማነጻጸር ውጤት ነው። ከማንም ጋር በልቧ የዋህና ትሁት የሆነ ከጌታችንም ጋር በእርሱም ፊትም እንደ ደቂቃን እንደሆነ የማወቅ ውጤት ነው። የእኛ የሆነና ከእርሱም ያልተቀበልነውንም ምንም እንደሌለን የማወቅ ውጤት ነው። ማንነታችን ገልጦ በሚያየውም በሰፊውም ፊትም ከፍቅሩም ውጭ ምንም የምንነካበት ነገር እንደሌለን ራሳችንም ከእርሱ ጋር በማነጻጸር የምናውቀውም ውጤት ነው። ሁሉ ከእርሱ እንደተቀበልን ካመንን ስለ የትኛውም ነገር ነው የምንታበየው? ሁሉ ከእኛ ሊወሰድ እንደሚችል ካመንን እንዴት በራሳችን ሁሉን እንደተቀበልን እንመካለን? ይሄን ስናስተውልም የዛኔ እሱ እንፈራለን። ያለ እርሱም ፍቃድም እኛ ላይ ምንም ማድረግ የማይችል ደግሞም ከመፍራትም እንቆጠባለን። ምክንያቱም ትዕቢት ማለት አንድም ያለ አግባብ የዋለ ፍርሃት ማለት ነው። ፍርሃት ቦታውን ሲስትም ትዕቢትን ይወልዳል። ኃያላን እግዚአብሔርን መፍራት አቆሙ፣ ደክመዋል። ደካማውን ሰውም ስንፈራ ትዕቢትም ይዋረዳል። በሰዎችም ፊት ጎደሎ የሚታየው ፍርሃት ነው። ትዕቢትንም የሚወልዱም ሰዎችም እውነተኛ ማንነታቸውን ቢያውቁ ወይም እንደማንም መሆናቸውን ቢረዱ ይንቃሉ፣ ወይም ከኛ ይርቃሉ፣ ወይም የምንፈልገውን ነገር አይሰጡንም የሚለው ፍርሃት ነው እንደኛውም ትዕቢት የሚመነጨው። ነገር ግን በጸጋ ብዛትም በምሕረትም ጥልቀት ልጆችም እንደሆነን የጠራን እግዚአብሔርን ስንመለከት እኛ ስለ ራሳችን የምናውቀው ደካማነት በላይም ትላንትና ዛሬ የበደልነው ብቻ አይደለም፣ ወደፊትም እንደምንበድለውና እንደምንክደው ያውቃል። የሚወደን አምላክ እንዳለ ሲገባን ከዛሬ ከዚህም አግባብ ያልሆነ ፍርሃትን እንላቀቃለን። ለዚህ ነው ትህትና ማለት ከፍርሃት መላቀቅ ማለት የሚሆነው። በሰዎችም ፊት አንሶ ያለመታየትና ያለመናቅ እና የመጠላት ፍርሃት ሲለቁን ነው ትህትናን ገንዘብ የምናደርገው። ይሄ ግን በእርሱ ምሕረት ብዛትም በጸጋው የሚቻል እንጂ በእኛ ጥረት ብቻ አይደለም። ጸጋውን ወደ ትህትና እንደሚመራ ሁሉ ክርስቶስን ጸጋ ለመቀበልም ድግም ትህትና ያስፈልጋል። ትህትና ነው ጸጋን እንዲሰራ የሚያደርገው። ጸጋውን ትህትና እንደሆነ የሚያደርገው ትህትና ነው ጸጋውን እንድንቀበል የሚያስችለን። በትህትና ማደግ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። አብራችሁ እኔ ጋር ስለነበራችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Like፣ subscribe፣ share በማድረግ ለሌሎች ቤተሰብ እንዲደርስ አድርሱልኝ ስል በትህትና ጠይቃችኋለሁ። ለሁላችሁም ከልብ አድርጌ ነው የማመሰግነው ስለምታበረታቱኝ፣ ከጎኔ ሆናችሁ አይዞሽ ስለምትሉኝ ሁላችሁንም እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። Bye።